በየጊዜው፣ በየወቅቱ፣ በየስርዓት፣ በየቤቱ ታሪክ አለ፣ ባህል አለ፣ እምነት አለ፣ ሕይወት አለ። ነውንም ነበርንም ለማወቅ በስንክሳር ህብር ያላቸው ዶክመንተሪ ዝግጅቶች ይቀርባሉ። ስንክሳር ዘውትር እሁድ ከ6 እስከ 7 ሰዓት። ስንክሳር።
የአንድ ብዙ ጋሽዬ አስፋው ይምሩ።
ከ1958 እስከ 2013 ዓመተ ምህረት ባሉት ዓመታት 48,082 ወንዶችና 66,654 ሴቶች አስተምረዋል። ከ1993 እስከ 2004 4 ኪሎ በነበረው ህብረት ሕፃናት መዋያ 3508 ሕፃናት የቅድመ መደበኛ ትምህርት እንዲያገኙ አድርገዋል። ባለፉት 50 ዓመታት ለሚኒስትሪ ፈተና ከተቀመጡት ውስጥ አብዛኛዎቹ በጥሩ ውጤት ሲያጠናቅቁ 9 ተማሪዎች ብቻ ማለፊያ ነጥብ አላስመዘገቡም። ከ1983 እስከ 2005 እንደ አውሮፓውያን አቆጣጠር ገፈርሳ ባለው ክሊኒክ 16,677 ታካሚዎችን ረድተዋል። በ1991 ዓመተ ምህረት 1983 2267 የቀድሞ ጦር ተቀናሾችን በትምህርት ቤት ግቢ አቆይተው ሕክምና አግኝተው ወደ ቀያቸው እንዲመለሱ አድርገዋል። በድምሩ 5724 ወላጆቻቸውን ያጡና እርዳታ የሚያሻቸው ሕፃናትና ታዳጊዎችን በገንዘብ፣ በቁሳቁስ፣ በዩኒፎርም በአንድ ግቢ ውስጥ አሰባስበው አሳድገዋል። ከመምህራን ክፍያ ውጪ ለተለያዩ ግብረሰናይ ክንውኖች ባለፉት ዓመታት ወደ 16 ሚሊዮን 254,077 ብር ከ12 ሳንቲም ለመልካም ተግባራት አውለዋል።
ሀብቱ ከበደ እባላለሁ። የጋሽ አስፋው ውለታ ያለበት ሰው እንደማለት ነው። ቤተሰቤን በታላቅ ወንድሜም ታናሹ መሀል ላይ እኔ አጭር ጊዜ ተምሬያለሁ፣ ግን እዚህ በመኖር ሂደት በደንብ ቤተሰብ የሆንኩ ሰው ማለት ነው። በሙያዬ የመንግስት ሰራተኛ ነኝ። የተራቡ ሰዎችን ሲያይ የሚራብ፣ ልብስ ያለበሱ የተቀዳደደ ልብስ የለበሱ ሰዎችን ሲያይ እጅግ በጣም የሚያዝን፣ ገብቶ ማልበስ የሚፈልግ፣ ኪሱ ላይ ብር ያለውን በሙሉ ዘርግፎ የሚሰጥ፣ እኔ እንደ ቤተ ክርስቲያን ቅርበትና በጣም ደግሞ በጣም የማውቀው ከቤተ ክርስቲያን ጋር ስለሆነ የኔ ቢጤዎች በጣም ብዙ ጊዜ ትዝታዬ ውስጥ ያለው የኔ ቢጤ ሞተ ሲባል ዝም ብለው የወደቁ ሰዎች ስለሆኑ ዝም ብሎ አፈር ቆፍረህ ዲቤ የሚባለው አይነት ቀብር ሲሆን ነው። ጋሽዬ ግን እያለቀሰ ማንም ነገር እንዳይጎልባቸው ያስቀብር የነበረ ሰው ነውና እኔ ጋሽዬን ግለጽ ብባል በአንድ ደቂቃ ከሚያዝኑ ጋር የሚያዝን፣ ከሚያለቅሱት ጋር የሚያለቅስ፣ በጣም ችግረኛ ሰዎችን ሲያይ በቃ ራሱን የሚሰጥ ሰው ብዬ ነው የምገልጸው።
በ1958 ዓመተ ምህረት ትምህርት ቤቱን በድንገት የጎበኙት ቀዳማዊ ኃይለ ሥላሴ ከዚህ በታች የሰፈረውን መልእክት አስፍረዋል። መጋቢት 4 በዚህ ተማሪ ቤት በጠቅላላው ደስ አሰኝቶኛል። አስተማሪዎችና ተማሪዎች በርቱ፣ ለሀገር ጠቃሚ ይሁንላችሁ፣ እግዚአብሔር ይርዳችሁ። ቀዳማዊ ኃይለ ሥላሴ በቃላቸውም ትምህርት ቤቱንም አሰረ ሐዋርያት ትምህርት ቤት ብለነዋል አሉ።
አለማየሁ ወልዴ ገብረ ማርያም የህግ ባለሙያ ነኝ። ትምህርት ቤት እኔ ትምህርት የጀመርኩት በ1961 ዓመተ ምህረት አንደኛ ክፍል አንደኛ ሁለተኛ ምናምን እያልኩ 68 ነው ከትምህርት ቤት የለቀኩት። አልተነገረለትም፣ አልተዘመረለትም። በእርግጥ እውነት ለመናገር ግን ስራውን ደብቆ ሰርቶ ከማንም አሉ ከሚባሉ ትልቅ ታላላቅ ኢትዮጵያውያን አንዱ ነው። ግን ራሱን ወደ ላይ አላመጣም። ደብቆ ነው ሁሉ ነገር የሚሰራው። የግል ንብረት የሚባል ነገር የለውም። ቤተሰብም ቢሆን አሁን መካከል ላይ የተፈጠረው ቤተሰብ የፈጠረው እኩያ ልጆች እንኳን ሊኖሩት ይችሉ ነበረ። ገና ትንሽ ልጆች ናቸው ያሉት። ወደዚህ የመጣውም አሁን በቅርቡ ከመጀመሪያውም ጀምሮ ለራሱ ህይወት አንድም ያደረገው ነገር እኔ መቶ በመቶ መሰክረው የራሴውን የግል ንብረት እንኳን የሌለው ሰው ነው። ሙሉ ህይወቱን ሙሉ ነገሩን ለችግረኛ ቤተሰቦች የድሆች አባት እኮ የተባለው በዚህ ነው። እና ለችግረኛ ቤተሰቦች ለችግረኛ ሰዎች የቆመ፣ እድሜውን ያሳለፈ፣ ምንም የራሱን በተለያዩ ስርዓቶች ውስጥ ትልቅ ፈተና ገጥሞታል። ኃይለሥላሴም ጊዜ ይህን ቦታ ለማግኘት ትልቅ ጦርነት ነበረ። ከተሰጠውም በኋላ ያለው ውጣ ውረዱ በጣም ብዙ challenge ኦች ነበሩ። ከደርግ ስርዓትም ደግሞ እንዲሁ በአስተሳሰቡና በአንዳንድ አነጋገሩ ብዙ ችግር ደርሶበታል። ብዙ ብዙ ችግሮች አሁንም በነበረው መንግስት በትምህርት ቤቱ እንትን ላይ እንደዚህ ያንጃበቡበት ነበረ። በቃ የትምህርቱን ቤቱን እንትን ለማድረግ እና ብዙ ብዙ ነገሮችን ያሳለፈው፣ በጣም ብዙ በህይወቱ የተፈታተኑት ብዙ ነገሮች ናቸው ያሉት። ለዚህም ነው እሱ የራሱን ፍላጎትና የራሱን ቤተሰብ በወቅቱ መሰረትና ሊያደርግ ያልቻለው እና እሱ እንትኑ ችግሩ ቻሌንጁ በጣም ብዙ ነበር። እንግዲህ ጋሽዬ እንዴት እንደተቋቋሙ ራሱ እንግዲህ እንትን ይበል እንጂ በጣም ይሰማኛል እኔ።
በሕዝብ ዘንድ ብዙ አይታወቁም። በተማሪዎችና በአካባቢው ማህበረሰብ ዘንድ ግን ከፍተኛ ተወዳጅነትና ከበሬታ ነበራቸው። በንጉሱ ዘመን በቀዳማዊ ኃይለ ሥላሴ የሽልማት ድርጅት በትምህርት ዘርፍ የሚሰጠውን ከፍተኛ ሽልማት በ1962 ዓመተ ምህረት አግኝተዋል። በዓለም አቀፍ ደረጃም የዓለም ሕፃናት ጀግና ተብለው ተሸልመዋል። ተያይዞም የዓለም ሎሬት የሚል ማዕረግ እንደተሰጣቸውና እርሳቸው ግን ጋሼ እየተባሉ መጠራትን እንደሚወዱ እንዲሁም ለኖቤል ሽልማት እጩ ተወዳዳሪ እንዲሆኑ የቀረበላቸውን ጥያቄ ሳይቀበሉ ቀርተዋል።
ጋሽዬ እንግዲህ ራሱን ዝቅ አድርጎ በመኖሩ፣ ራሱ ማግኘት የነበረበትን ነገር ማድረግ ባለመፈለጉ top ደረጃ ላይ መድረስ ይችላል። የቀደሙ ሰዎች የሚማሩ ከየትምህርት ቤቱ collect ተደረገ ጎበዝ ተማሪዎች ናቸው። ስለዚህ ጥሩ ቦታ መድረስ ይችል ነበር ጋሽዬ። ራሱ የተወሰነ ቦታ ትምህርቱን አቋርጦ እንደዚህ ሲያደርግ የዘራው ዘር አለ። በተለይ እኛ አካባቢ ለሚኖሩ ሰው ከፓስተር ጀምረ ሩፋኤልን ይዘህ አጠና ተራን ዞረ እንደዚህ አስኮ ደርሰህ ስትመጣ አስፋው ይምሩ ብትል ማንም ሰው ውስጥ ገብቷል። ይሄ ልብ ውስጥ መግባት ማለት ጋሽዬ የቀብር ስርዓቱም ይሁን መሞቱም ይሁን ብዙ ነው። በነገራችን ላይ አሁን ጋሽዬ በህይወት ቢኖር ኖሮ እኛ ዛሬ ሐውልት ሰርተን፣ እኛ ዛሬ ስሙን ስታዲየም ለማሰየም፣ አደባባይ ለማሰየም፣ መንገድ ለማሰየም እንዲህ መከራችን አናይም ነበር። Because አይፈቅድም። ጋሽዬ ታይታን አይወድም። በጣም የሚገርማቸው በዚህ አጋጣሚ አንድ ሰው መጣና ቀብሩን ነገ ሊቀበር ሲል ስንነጋገር ለምን ስላሴ አይቀበርም? ጋሽዬ እኮ ትልቅ ሰው ነው፣ popular ነው። ስለዚህ ለምን ስላሴ አይቀበርም ማለት እና የተወሰነ ኮሚቴዎች እንደው ሰብሰብ ስንል ያኔ ለሁለት ተከፈልን ማለት ነው። እንዲቀበር ስላሴ ከማንም ስለማያንስ ሐውልቱ እዛ ይሁን በሚል። ግን ሌላ እሱ ጋር ያደገ ልጅ መጣና፣ አለምሰገድ ይባላል። መጣና በፍጹም አባታችን ያኔ ታይታ የማይፈልግ አሁን ሲሞት ለምንድን ነው ለታይታ አደባባይ የምናወጣው? እዚሁ የኖረበት፣ እዚሁ ያስተማረበት፣ እዚሁ ህዝቡን የረዳበት ቦታ ላይ እዚሁ መቀበር አለበት። ይሄ ማለት የመጣው ምንድነው? ራሱ የዘራው ዘር ነው። ጋሽዬ ታይታን አይፈልግም። ከማንም መንግስት ባለስልጣን ሽልማት ወስዷል። ምንም አይነት ስብሰባ ሲጠራ ሄዷል። ቀዳማዊ ኃይለ ሥላሴ በግድ ስለጠሩትና የመጀመሪያው ቀዳማዊ ኃይለ ሥላሴ ሽልማት ድርጅት ሲመሰረት ግድ ተጠርቶ ንጉስም ስለሆኑ ብርም ስለሰጡት ትምህርት ቤቱንም ስለረዱ ተደጋጋሚ መጥተው ኃይለ ሥላሴ ትምህርት ቤቱ ስለጎበኙለት የግድ እሳቸው ላይ ሄዶ ሽልማት ወስዷል። ከዛ በፊት ግን ማንም ሰው ቢጠራው ሄዶ አያውቅም። ሰዎች ትንሽ ሰርተው ብዙ ሊወራላቸው ይችላል። ጋሽዬ ብዙ ሰርተው ብዙ አልተወራለት። ጋሽዬ ግን በሰው ላይ ሰርቷል። በሰው ልጅ ላይ በጣም ብዙዎቻችን ሰርተናል ጋሽዬ። ስለዚህ ምንድን ነው የዘራው ዘር የታየው በሰው ላይ ሰው ላይ ስለዘራ በእኛ ቤት ለምሳሌ እኔ በግሌ ሶስት ወንድሞቼን እህቶቼን አስተምሮልኛል። ራሴም የተወሰነ ጊዜ ተምሬያለሁ። በሱ ደግሞ ብዙ ሰዎች እንዲረዱ መጥቼ ጠይቄው ብዙ ሰዎች ረድቶልኛል። ብዙ ሰዎችም ሲረዱ ስላየው ጋሽዬ ሰው ላይ ሰርቷል።
የወላጅ አልባ ሕፃናትና የጎዳና ተዳዳሪዎች ተቆርቋሪ፣ የወጣቶች የቀለም አባት፣ የእናቶችና የልጃገረዶች አለኝታ፣ በድንገተኛ አደጋ ለተጎዱ ወገኖች ቀድሞ ደራሽ፣ የአካባቢ ተንከባካቢና የአንድ ብዙ ይህንን አገልግሎት ያለምንም ቋሚ በጀት እርዳታ ከዚያም ከዚያም እየለመኑ ያለማቋረጥ ላለፉት 60 ዓመታት ማከናወናቸው ይታወቃል። በዚህ ሂደት ውስጥ በ1950ዎቹ መጀመሪያ በዛፍ ጥላ ስር በተጀመረ የማስተማር ተግባር ቁጥራቸው ከ250 ሺህ በላይ የሆኑ ወጣቶች የትምህርት ዕድል አግኝተዋል።
ወይዘሮ ሰናይት አክሊሉ የመጀመሪያ የሂሳብ ሰራተኛ ነበርኩኝ። አሁን ደግሞ ስንት ካለ የትምህርት ቤቱ ባለ እኔ እዚህ የተማርኩት መጀመሪያው ነው። እዚህ ነው ተምሬ ያደግኩት። ከዛም ደግሞ እዚሁ ሰራ ነበር። እዚህ እንትን ብለን በቃ ባለቤቶኝ ያለውና እዚህ ነው የኖርኩት ማለት ነው። ብዙ አመት ነው። አንድ 30 ዓመት ምናምን ሊሆን ይችላል። እኔ ሙሉ እድሜ እዚህ ማለት እችላለሁ። ከልጅነት ጀምሮ እዚህ ነው ያለሁት። እዚህ ስሰራ ምንም ስልም እዚህ ነው ያለሁት። ደግነቱ ብዙ ነው የሱ ደግነት። ምክንያቱም ምን አለ የሱ ደግነት፣ አሁን እኛ ቤተሰብ አለን፣ እዚህ ልጆች አሉ፣ የራሱ ልጆች አሉ። ልጆቹ ራሱ ልዩነት የለም ተደግነቱ የተነሳ ይሄ የሌላ ልጅ ነው ይሄ ማነው ልጅ የሚባል የለም። ሁላችን ነው እና የተራበ ማብላትን፣ የተጠማ ማጠጣትን፣ የታረዘ ማልበስን፣ ማስተማርን ሁሉን ያካተተ ነው የሱ ሁሉም። እንኳን እሱ እኔም ልጆችም በሱ መርሆ ተከትለናል። የእውነት ነው የምለው። በጣም በቃ ደግነት ምን የሚገልጸው ነገር የለም። ስታለቅስ ያለቅሳል፣ ስትስቅ ይስቃል። እና እኔ መቼም በምንም ልገልጸው የምችለው ነገር አለ። ከኔ በተረፈ ሌላ ሰው ቢገልጸው ይሻላል እንጂ በጣም በጣም ከሚገባ በላይ ነው የአስፋው ደግነት፣ ምንም ወሰን የለውም በእውነት።
ጋሼ በሀገር ውስጥ የሚገባውን ያህል እውቅና አግኝቷል ብዬ አላምንም። በግል ባህሪው ስለ እርሱ ምንም ነገር እንዲታወቅ አይፈልግም። ጋሼን ከትምህርት ቤት ለይቶ ማየት አይቻልም። ትምህርት ቤቱ የተጓዘበት መንገድ ስለ ጋሼ ብዙ ነገር ያስረዳል። ትምህርት ቤቱን ራሱ መሰረተ፣ እዛው ኖረ፣ እዛው አስተማረ፣ እዛው ሕይወቱን መሰረተ፣ እዛው አለፈ። ሁሉም ነገር እዚያው በዚያው ተከናወነ። አዲስ አድማስ የሀገር ባለውለታና የታላቅነት ተምሳሌት።
ሀገር ወዳድነትማ በጣም ለምሳሌ ሀገር ወዳድነት በኃይለ ሥላሴም ጀምሮ ነበር ሀገር ወዳድነት። ምክንያቱም ይህን ድርጅት ሲያቋቁም ተቸግሮ ምን ብሎ ተማሪ እንደሆነ ታውቃላችሁ። እንዴት ተማሪ ነበረ። ከዛ እንትን ብሎ ድሃ ልጆች ስለነበሩ ድሃዎችን ለማብላት መከራ ለማየት እና ከትምህርት ቤት ፍርፋሪ እየለቀመ እያመጣ ከሚማረው ኮንጌት እንትን ያለው። ሀገሩን ደግሞ ሲወድ በቀድሞ እንትን ወታደሮች ሲለያዩ እነሱን ተቀብሎ ልብስ አልብሶ አብልቶ ወደየአገራቸው መሳፈሪያ ሰዶ የሰደዳቸው ነው። እንደገና ደግሞ የተቃጠሉ ነበር እዚህ ጋር፣ እነሱን ደግሞ አምጥቶ የሞቱትን ቀብሮ እነዛን ደግሞ አሳክሞ ሁሉን ነገር ያደርጋል። ሀገሩን በጣም ነው የሚወደው። ሀገሩን የሚነካበት እንትን አይልም። ምክንያቱም ሀገሩን ባይወድ ኖሮ ኢትዮጵያ ውስጥ መኖር አይችልም ነበረ። ብዙ opportunity ነበረው፣ ምርጫ ነበረው። ብዙ ውጭ ለመሄድ ብዙ ሰዎች ይፈልጉት ነበረ። እውቀትም ስላለው እንትን ይሉት ነበረ። እሱ የፈለገው ቢሆን አገሩን ይወዳል። አገሩን ስለሚወድ ነው። የራሱ ቤት የለውም፣ የራሱ እንትን የለውም። ብታይ ቤቱን ብታይ ያሳዝናል። ጊዜ የሚል ነው። በጣም ነው ሀገሩን የሚወደው።
ይቀመጣል እንዳደራ ሰው ደግም ሰራ ክፉም ሰራ ሁሉም የእጁን ያገኘዋል ቢቆይ እንጂ መች ይቀራል።
ደግነት የጥሩነት ጥራት ነው። ደግ የሚለው ቃል በደግነት የተሞላ የዋህነት መንፈስ ያለው በጎ ሥራ የሚሠራና በዙሪያው ላሉ ሰዎች የሚጠቅመውን ሁሉ የሚያስተዋውቅ ሰው በመሆን የሚገለጽ ቅጽል ነው። ደግነት የሰውን ማንነት በተሻለ ሁኔታ ከሚያንጸባርቁ ሰብአዊ ባህሪያት ውስጥ አንዱ ነው። ለሌሎች መልካም ለማድረግ ፍላጎት ያለውና በፍቅር በመረዳትና በመከባበር የሚያደርግ በጣም ጥሩ ሰው ብዙውን ጊዜ ደግ ነው። ደግነት በተመቻቸ ሁኔታ ብቻ ሳይሆን በአስቸጋሪ ሁኔታ ውስጥ ለመርዳት መሞከር ነው።
ደግነት ልክ እንደ ፀሐይ ጨረር ነው። ይሞቃል፣ ደግሞም ፍጹም ቀላል አይደለም። ደግ ለመሆን በብዙ ውስብስቦች ውስጥ ማለፍ ይጠይቃል። ሰውነትን፣ ማንነትን የሚፈትኑ ውጣ ውረዶችን መዝለል። እናም ለዚህ ነው ከወፈ ሰማይ የሰው ልጅ ውስጥ ጥቂት ደጎችን የምናየው የምናገኘው። እኚህን የመሰሉ በተለየ አኳኋን የሚከናወኑ አስደናቂ የደግነት ሥራዎች የሚፈጽሙ ሰዎች የተለዩ ሰዎች፣ extraordinary men ይባላሉ። እነዚህን የመሳሰሉ ሰዎችንና ተግባራቸውን ቀረብ ብሎ ማየት የስኬታቸውን መንገድ ለመከተል ይረዳል። የአስፋው የምሩ ከዚህ በኋላ ጋሽዬ ሕይወታቸውን ራሳቸውን ለማሸነፍ የሄዱበትን ጎዳና፣ ያጋጠማቸውን የሕይወት ውጣ ውረድ፣ የተቋቋሙበትን መንገድ፣ የአንድ ብዙነታቸውና ፋና ወጊነታቸውን ሲያከናውኑ የተከተሏቸውን የሕይወት መርሆችና ስኬታቸውን በዛሬው የስንክሳር መሰናዷችን እንቃኛለን። የተስፋ ገብረስላሴ ዘብሔረ ቡልጋ፣ ቡልጋ አስፋው የተወለዱበት አካባቢ ነው። 120 ኪሎ ሜትር ከምትርቀው ከዚች አካባቢ በኪሳቸው 50 ሳንቲም ወይም ሽልንግ ቋጥረው በ9 ዓመታቸው ነጋዴዎችን ተከትለው ወደ አዲስ አበባ ዘለቁ። ወደ አዲስ አበባ ያደረጉት ጉዞ ሁለተኛቸው ነበር። የመጀመሪያ ለድቁና ትምህርት የተጓዙበት፣ ሁለተኛው ይህ ብቻቸውን ያደረጉት ጉዞ ነበር። የመጀመሪያው ጉዞ ከቄስ አባታቸው ጋር ለድቁና የወጡበት በመሆኑ ሁሉም ነገር አልጋ ባልጋ ነበር። ሁለተኛው ግን እንዲህ ቀላል አልነበረም። ሁሉም ነገር እንደገመቱትም አልሆነም። እናም ራሳቸውን ጎዳና ላይ ያገኙት። አንድ ዓመት በአራዳው ጊዮርጊስ ደጀ ሰላም ውስጥ እያደሩ የዕለት ጉርስ ለማግኘትም ደጀ ሰላም በር ላይ ምጽዋት ለመኑ። ከአንድ ዓመት በኋላ መልካም አጋጣሚ ተፈጠረላቸው። ከጎዳና ኑሮ ወደ ቤት አገልጋይነት ተሸጋገሩ። እያገለገሉ በትርፍ ጊዜያቸው እንዲማሩ ጠይቀው ስለተፈቀደላቸው ካቴድራል እየተባለ በሚጠራው ትምህርት ቤት ገቡ። የአንደኛ ደረጃ ትምህርታቸውን በአጭር ጊዜ አጠናቀቁ። የስምንተኛ ክፍል ብሔራዊ ፈተና ውጤትም በጣም አጥጋቢ ስለነበር በጀነራል ዊንጌት ትምህርት ቤት የነጻ ትምህርት ዕድል አገኙ። ጀነራል ዊንጌት ትምህርት ቤት የ60 ዓመታት የሰብአዊነት ጉዞ በጉልህ የተጀመረበት ስፍራ ነው። ከሰው እሴት ጋር የተቆራኙት ደግነትና ርኅራሄ የተገለጡበት ቦታ ነው። ኮቴያቸውን በድኑ መሬት ላይ ያሳረፉበት የመንገዳቸው ጅማሬ ነው። እነሆ እንዲህ ተጀመረ።
በትምህርት ቤቱ ውስጥ ከተማሪዎች የሚተርፈው ምግብ ሲቃጠልና ጉድጓድ ውስጥ ሲቀበር ተመለከቱ። በሌላ አቅጣጫ ደግሞ በአካባቢው ከሚገኝ ቤተ ክርስቲያን አያሌ ችግረኞች ምግብ ሲለምኑ አስተዋሉ። ቅዱስ ጊዮርጊስ ቤተ ክርስቲያን አካባቢ ያሳለፉት አጠቃላይ የጎዳና ሕይወት ትዝ አላቸው። በቀጥታ ወደ ትምህርት ቤቱ አስተዳደር ሄደው ሐሳቡን ገለጡላቸው፣ ፈቀዱላቸው። ከዚያን ቀን በኋላ ትርፍራፊውን ምግብ እየሰበሰቡ ለተቸገሩ ልጆች በትምህርት ቤት አጥር ላይ እየተንጠለጠሉ ማደል ጀመሩ። ይህም አላረካቸውም። የትምህርት ቤቱ ተማሪዎች ከተመገቡ በኋላ ችግረኞች በግቢ ውስጥ የተለየ ቦታ ተዘጋጅቶላቸው የሚመገቡበትን ሁናቴ አስፈቀዱ። ተፈቅዶላቸውም ችግረኞች መታወቂያ ተዘጋጅቶላቸው በስርዓት ይመገቡ ጀመር። የምግብ ችግራቸው የተቃለለላቸውና በድርጊቱ የተደነቁና የተደሰቱ ልጆች በትርፍ ጊዜያቸው እንዲያስተምሯቸው ጠየቋቸው። ከትምህርት ቤት ጓደኛቸው ጋር ከተመካከሩ በኋላ በጴጥሮስ ወጳውሎስ ቤተ ክርስቲያን ውስጥ በዛፍ ጥላ ስር የሚሰጠው ትምህርት ተጀመረ።
ሲያከናውኑ ራሳቸው ገና የዘጠነኛ ክፍል ተማሪ ነበሩ። ዘመኑም 1951 ዓ.ም. ነበር። የትልቁ የደግነትና ሰብአዊነት ጉዞ አሻራ በዚህ ወቅት ታተመ። ስራው ጴጥሮስ ወጳውሎስ አካባቢው ላይ አረፈ። ዳናው በነፋስ እየተጠረገ ከዓይን እንደሚሰወር የአሸዋ ላይ ዳና አልነበረም። በዋዛ እንደሚጠፋ አይነት በምድር ላይ የማይጠፋ አሻራ ማሳረፍ ከባድ ነው። ግን በዚህ መልኩ ሆነ። የሚያግዟቸው ተማሪዎች ጊዜያችንን እየተሻማ ነው ብለው ገሸሽ ቢሉም ምግባቸው የተማሪዎች ትርፍራፊ፣ መማሪያቸው የዛፍ ጥላ፣ አዳራቸው አብያተ ክርስቲያናት ታዛዎች፣ የመቃብር ስፍራዎች የሆኑ ወጣቶች ቁጥር በከፍተኛ ሁኔታ ጨመረ። ይህንን ፍላጎትና አቅም ያልተጣጣመበት ኃላፊነትን ለመወጣት ለቀዳማዊ ኃይለ ሥላሴ ደብዳቤ ለመጻፍ ወስነው ጓደኞቻቸውን አማከሩ። ይሆንልሃል ያላቸው አንድም አልነበረም። ነገር ግን ደብዳቤውን ጽፈው ላኩ። ለብዙ ጊዜ መልስ ሳያገኙ ቀሩ። ሆኖም የልብን ንጹሕ መሻት የሚመረምረው አምላክ ፈቀደና የደብዳቤው ምላሽ መጣ። ደብዳቤውም በአካባቢው ባዶ የመንግስት ቦታ ካለ ይሰጠው የሚል መልእክት ይዟል። ይህን መልእክት ማስፈጸም ግን እንዲህ ቀላል አልነበረም። ግን በቅንነት ለተነሱ ቅን አሳቢዎች፣ ለተገፉና ዕውቀትን ለተጠሙ ወጣቶች የቆመ እውነት ይህንን አጋጣሚ ፈጠረ።
ተማሪዎቹን አሰልፎ በዋናው መንገድ ተገኘ። መኪናው ከዊንጌት ትምህርት ቤት ቀጥ ብሎ እየወጣ ነበር። የእርሱ ተማሪዎች እየጮሁ ይዘምራሉ። መኪናው ቀስ ብሎ እየሄደ ነው። መኪናው በአጠገቡ እንደደረሰ አስፋው በድንገት ጎማው ስር ተወርውሮ ወደቀ። ሹፌሩም መኪናውን በፍጥነት አቆመው። አስፋው ግን ብድግ ብሎ አቤቱታውን በከፍተኛ ድምፅ ማሰማቱን ቀጠለ። መኪና ውስጥ የተቀመጡት ሰው የወጣቱን ጩኸት ሲሰሙና ተማሪዎቹን ሲመለከቱ ከአንድ ወጣት ተማሪ የተጻፈላቸው ደብዳቤ ትዝ አላቸው። ሰውየው ንጉሠ ነገሥት ቀዳማዊ ኃይለ ሥላሴ ነበሩ። ንጉሠ ነገሥቱ መሬት ይሰጠው የሚል የቀድሞ ትእዛዛቸውን አጽንተው በማዘጋጃ ቤቱ በኩል በአስቸኳይ እንዲፈጸም ትእዛዝ ሰጡ።
አሁንም ቢሆን ይህንን ትእዛዝ ማስፈጸምና መፈጸም ቀላል አልነበረም። ሆኖም ማዘጋጃ ቤቱ የዊንጌት ትምህርት ቤትን አጥር ይዞ የጴጥሮስ ወጳውሎስ ቤተ ክርስቲያን አዋሳኝ የሆነ ቦታ ሰጣቸው።
አንደኛ በጣም ችግረኛ ሰዎችን መርዳት ነው። ሁለተኛ ማንንም ማስተማር ነው። ሁለተኛው ማንም ሰው በእውቀት ማደግ አለበት ነው። ምክንያቱም እሱ ሲማር ጀነራል ዊንጌት እየተማረ ሳለ ምግብ ሲቃጠል አይቶ ነው ለምን ይቃጠላል ብሎ ያንን ምግብ እዚህ ብርሃናተ ዓለም ጴጥሮስ ጳውሎስ የወደቁ ልጆችን ምግቡን እየሰጠ ከዛ ቀጥሎ አብሮት የነበሩ ጓደኞችን ሰብስቦ ለምን አናስተምራቸውም ብሎ ያን ያደረገ ነው። ከዛ ንጉሱ እዚህ ሲመጡ እግራቸው ላይ ወድቆ ትምህርት ቤት እዚህ ጋር ይሰጠኝ እንዲደረግልኝ ብሎ ሲል ገንዘብ ሰጥተው ቦታ ሰጥተው ትምህርት የጀመረ ሰው። ስለዚህ እነዚህ ሁለቱን ነገሮች ስታይ አንደኛ ሰው መርዳት ይፈልጋል። ማንም መራብ የለበትም፣ መራዝ የለበትም፣ መማር ግን አለበት። ከእውቀት ለማንም የማይወረስ ነገር እውቀት መኖር አለበት ብሎ የሚያስብ ሰው ስለሆነ እነዚህ ሶስቱ በደንብ ጋሽዬ የሀገር ፍቅር ላይ በ1960ዎች ውስጥ የሆነ ሶማሌና ኢትዮጵያ ወረራ ጊዜ ብዙ ነገር አድርገዋል። እዚህም ሰራዊት አስቀምጦ እንትን ይል ነበር። የጋሽዬን በአገር ወዳድነትን የማስበው ምንድን ነው፣ ብዙ ጊዜ መስከረም 17 አካባቢ ካለፈ ወዲህ ነው ተማሪዎችን የሚመዘግበውና እያንዳንዱ ተማሪ ራሱ ካልፈተነ አያሳልፍም። መዝገባ ላይ ሙስሊም ነህ ክርስቲያን ነህ ምናምን የለው። ስለዚህ ሰው የመሆን ነገርና ኢትዮጵያ የምትባል ሀገር ከሁሉ ቀደምት መሆን ስለሚፈልግ ነው። እውነት ለመናገር ከውጭ ሰዎች ጋር በመጻጻፍ፣ ውጭ ሰዎች ጋር በመታወቅ፣ ከውጭ ሰዎች ጋር እርዳታ በማግኘት ጋሽዬ የመጀመሪያው ሰው ነው። አስፋው አይምሮ የመጀመሪያ ሰው ግን ውጭ መውጣትም አይፈልግም። ከውጭ ጋርም ብዙ ማጎብደድ አይፈልግም። ለዚህ ነው ብዙ እውቅና፣ ብዙ ሽልማት፣ ብዙ። ስለዚህ ሀገር ወዳድነቱ የሚገለጸው ሀገሩን ስለሚወድ እስከ መጨረሻው ድረስ እዚህ ኖሮ እዚህ የሞተ ሰው ማለት ነው። ጋሽዬ በደንብ ያስረከበኝና እኔም ቤተክርስቲያን እንደማደጌ ሰው በመሆን ብቻ ሰው መርዳት፣ ሰው በመሆን ከሰው ጋር በፍቅር መኖር፣ ሃይማኖት የግል ነው። ቅርብ ጊዜ ልደት በዓሉን ስናከብር የዛሬ 2 ዓመት ይመስለኛል ስናከብር አንድ የተናገራት ነገር አለ። ብዙ ጊዜ እኔ ከማንም ሰው ጋር አልጣላም አለ።
እናንተ አልፎ አልፎ ከጎረቤታችሁ ልትጣሉ ትችላላችሁ። እኔ ጎረቤቶችም ያው ዙሪያውን ቀብር ስለሆነ ዝምተኛ ስለሆነ እኔ ብቻ ነው የምናገረው እነሱ ስለማይናገር። ስለዚህ ዝም በሉ ሰዎች ይናገሩ፣ ሀገራችን ግን ወደ ይላል ነበርና እውነት ለመናገር እኔም ከጋሽዬ አሁን ትውልዱ በሚነዳው ትውልድ እኔ አጋጣሚ እድሜም ጥሩ ነው የምነዳ አይደለሁም በማንም ፖለቲከኛ በማንም እንደዚህ የሚጭና ከሱም ወስጃለሁ። ይሄንን ጋሽዬ በቃ ስሟቸው፣ አታዳምጧቸው፣ ውስጣቸው አትክተቱ ነው እና ሀገርን መውደድ ከጋሽዬም ከቤተክርስቲያን ወስጃለሁ ብዬ አስባለሁ።
ያለ እውቀት አንድም እርምጃ አትራመዱ። ጆሮ፣ ዓይን፣ ልቦና እውቀት የሚገበይባቸው መሳሪያዎች ናቸው። የእኒህን መሳሪያዎች ሚና የነጠፈበትና ከእውቀት ውጪ ሆኖ በጭፍን የሚመራ ሕይወት በመጪው ዓለም እንደሚያስጠይቅ በቅርቢቱ ዓለምም የውድቀት ሁሉ ምክንያት መሆኑን እመኑ ይላሉ። እናም ትምህርት ከችግር መውጫ ዘዴ እንደሆነ ይሰብካሉ። ለዚህም የጉርምስና ዕድሜያቸው ትምህርትን በማስፋፋት መሐይምነትን፣ ድህነትን መታገል እንዲሁም በተቻለ አቅም ሁሉ ማህበረሰቡን ለማገልገል ገበሩ። ለትምህርት ቤቱ መስሪያ የሚሆን ገንዘብ በተለያየ መንገድ ከተማሪዎች ትርኢት፣ ከዊንጌት ትምህርት ቤት መምህራን መዋጮ ከሰበሰቡ በኋላ በተሰጣቸው ቦታ ላይ ከተማሪዎች ጋር በመሆን ራሳቸው ጭቃ አብኩተው አጣና ተሸክመው ወጪ ወራጅ አቁመው ማገር ማግረው ቆርቆሮ መትተው ለራሳቸው መኖሪያ የሚሆን አነስተኛ ቤት በአንድ ጥግ፣ ለተማሪዎች ማደሪያ መማሪያ የሚሆን ክፍሎች በሌላው ጥግ አሰሩ። በእሳቸውና በትምህርት ቤቱ መካከል ምንም ልዩነት የለም። የግል ሕይወትም ሆነ የትምህርት ቤቱ ዋና ዓላማ ትምህርትና ማህበራዊ አገልግሎትን በተቻለ አቅም ለተቸገሩ ወገኖች ማድረስ የሚል ነው። ይህን ዓላማ ለማሳካት የወጣትነት፣ የጎልማሳነት እንዲሁም የአዛውንትነት ዕድሜያቸውን ሁሉ ገብረዋል። በ1955 ዓ.ም የትምህርት ቤቱ ሥራ ተጠናቀቀ። ትምህርት ቤቱ ትምህርትንና የማህበረሰብ ድጋፍን አጣምሮ የሚሰራ አደረጃጀት ነበረው። በመቶዎች የሚቆጠሩ ወላጅ አልባ ሕፃናት በትምህርት ቤት ውስጥ እየኖሩ ይማራሉ። ከአካባቢውም ወደ ትምህርት ቤቱ እየመጡ የሚማሩ ችግረኛ ተማሪዎች ቁጥር ከወላጅ አልባ ሕፃናት ቁጥር በብዙ እጥፍ ይበልጣል። በዚህ አደረጃጀት መነሾ ትምህርት ቤቱን በትምህርት ሚኒስቴር መዝግቦና ቋሚ በጀት መድቦ ለማስተዳደር አስቸጋሪ ነበር። ትምህርት ቤቱ ስራውን የሚያከናውነው ከየፊናው በሚመጡ እርዳታዎች ነበር። የመጀመሪያው እርዳታ የንጉሱ 5000 ብርና የብሔራዊ ሎተሪ 6500 ብር ነበር። በተረፈ በ1955 ዓ.ም ከትምህርት ሚኒስቴር ትምህርት ቤቱ እውቅና ቢያገኝም የበጀት ድጎማ አያገኝም ነበር።
ትምህርት ከድህነት ነፃ መውጫ መሳሪያ ነው የሚሉት አቶ አስፋው ተማሪዎቻቸውንም ትምህርታቸውንም በትጋት እንዲከታተሉ ይተጋሉ። አንድ ተማሪ በሁለት ትምህርቶች ዝቅተኛ ውጤት ካስመዘገበ ቤተሰቡን ጠርተው ያናግራሉ። ያለበለዚያም ራሳቸው ተማሪውን ይከታተላሉ። ለተማሪዎች ወላጆች ገንዘብ፣ አልባሳትና ወተት የመሳሰሉ ድጋፎችን ያደርጋሉ። የትምህርት የመጽሐፍትና ሌሎች ክፍያዎች አይጠይቁም።
በትምህርቱ ዘርፍ ጠንካራ የትምህርት ይዘት እንዲኖረው በጣም ጎበዝ ተማሪዎች እንድንሆን፣ ሌላው ቀርቶ በእኔ ጊዜ ነው የምላችሁ፣ ሮብ ከሰዓት በኋላ ዊንጌት ትምህርት ቤት ከሰዓት ከሰዓት አስተማሪ አይመጣም። የዊንጌት ተማሪዎች ነበር የሚያስተምረው። እንግዲህ በዛን ጊዜ ስነግርህ እንግዲህ እዚህ የነበሩ ከዊንጌት የተመረቁ ትላልቅ ሰዎች የነበሩበት ጊዜ ነው። እንግዲህ እነሱ ሳያስተምሩ የሚሉ እንዳልቀሩ ገምታለሁ። እና ከዛ አስመጥቶ ሮብ ከሰዓት በኋላ ትልቅ chart የእንግሊዝኛ የጂኦግራፊ ምናምን እንትን አምጥተው ያስተምሩን ነበረ። ከስር ከስር ደግሞ እሱ ይከታተል ነበር።
የማያስተምረው እንትን የለም። ባዶ ክፍል ካገኘ ገብቶ አስተምሮ ነው የሚወጣው። እና በእያንዳንዱ እንትን ላይ ትልቅ ነገር ነው ያደረገው። ስድስተኛ ክፍል አሁን ሚኒስትሪ ነበረ። ስድስተኛ ክፍል በጣም በቃ አዳራሽ ሰብስቦ ለብቻችን ያስተምረን ነበረ ከአስተማሪዎች ውጭ። በፈተና በምንቀመጥበት ጊዜ አስፈቅዶ ገብቶ እርሳስ እንደገና ላጲስ ያድለን ነበር እና ፀጉራችን አሻሽቶ ነበር የሚሄደው። አንድም ልጅ 8፣ 6 እና 8 አይወድቅበትም ነበር በትምህርት ደረጃ በጥራቱ ካየው። በበጎ አድራጎት እንትኑ ደግሞ ከሚያሳድጋቸው ልጆች ውጭ እኛንም ያለብሰን ነበረ። እንግዲህ አሁን በአመት ስትገባ ትምህርት ቤት 10 ብር ነው የምትከፍለው። ከዛ ውጭ ክፍያ ሌላ የለም እኔ እስከማውቀው ጊዜ ድረስ። ከዛ በኋላ የተወሰነ ጊዜ አዳራሽ ይቀመጣል። እንትኑ እያነሳ የምትፈልገውን ልብስ አንዳንድ ውሰዱ ከተባለ አንድ ነው። ጋሼ ጋር ጭቅጭቅ የለም፣ የግድ ነው። እሱን ካየው ራሱ እንትን ነው የምትሆነው። በቃ ግንባሩ ሁሉ የስነ ስርዓት የእንትን ነው። በፍቅር ደግሞ ካየው ሲያናግረው ሰብስቦን ሲያናግረን አልቅሶ ነው የሚናገረው እና ሁላችንም በውስጣችን የሆነ ነገር እንዲገባ አድርጎ ነው ያሳደገን። በስነ ምግባርም ደረጃ ካየህ ጠዋት ጠዋት ላይ ባንዲራ ስርዓት፣ በቃ ዋና ስርዓት ግብረ ገብ የሚባል ትምህርትም ነበረ። እዚህ ቤተ እንትን ተደርጎ ባንዲራ ሲሰቀል አንድ እንዲህ ወዲህ እንዲህ የሚል የለም። በጣም ስነ እሱ ነው የሚቆመው ፊት ለፊት። እዛው ላይ ከቤተክርስቲያን ከሌላ ቦታ የመጡ ሰዎች ቄሶች ትምህርት ሰጥተውን በዕለቱ የሚነበበውን አንብበውልን አስተምረውን የሚልኩ ነው።
ከትምህርት ቤቱ ጋር ያለው ነገር ሲገለጽ ጋሽዬ መምህር ነው። ጋሽዬ መምህር ነው ብለህ ስትል ግን አስፋው ይመሩ ምን አስተማሪ ነው ብለህ፣ አንድ አስተማሪ ለምሳሌ የፊዚክስ መምህር ሊሆን ይችላል፣ የሂሳብ መምህር ሊሆን ይችላል፣ አማርኛ አስተማሪ ሊሆን ይችላል። ጋሽዬ ግን ሁሉን ነው የሚያስተምረው። ግቢ ውስጥ ያለው ነገር የሁሉም ነገር አስተማሪ ነው። ገብቶ ምናልባት አንድ አስተማሪ የለም ወይም አንድ አስተማሪ አስተምሮ ሲወጣ ገብቶ እሱ የፈለገውን ነው የሚያስተምረው። Leadership ነቱም አስተማሪዎችን ደውል መደወል፣ ስርዓት ማስያዝ ፍጹም ልዩ ነው። ጥፋተኛም ሲያገኝ ጋሽዬ ጆሮ በመብሳት ይታወቃል። ልጁና ልጁ ሊገናኝ ይችላል። ጋሽዬ ማንም ተማሪ አንደኛ እንዲወጣለት ነው የሚፈልገው። በጣም ሁል ጊዜ የሚገርመኝ እኔ 10 ተማሪዎች ቢኖሩ 10ሩም ሰው አንደኛ እንዲወጣለት ነው የሚፈልገው። በተለይ ከ70ዎቹ በፊት እነ 80ዎቹ በፊት ትምህርት ሚኒስቴርም ሊያውቅ ይችላል። ስድስተኛ ክፍል፣ ስምንተኛ ክፍል እና 12ኛ ክፍል ማንም ከ90 በታች ማምጣት አይችልም። አንድ ተማሪ ከወደቀበት ድንቅ ነው የሚባለው፣ ማለፍ አይደለም። እና ጋሽዬ በትምህርት ቤት ውስጥ የዚህ አይነት እንትን አለው፣ ስርዓት አለው። በባንዲራ ላይ አይደራደርም። ጠዋት ባንዲራ ሰልፍ ላይ በፍጹም ከማንም ጋር አይደራደርም። ባንዲራ ይወጣል፣ ይዘመራል፣ ምናምን ነው፣ ሰልፍ አለ በስነ ስርዓት።
ምንም ልዩነት የለው። ተማሪዎቹ ወላጆቹም አብሮ ነው የሚሉ፣ ገብቶም ክፍል ያስተምራል። እንደገና የድሮ ተማሪዎች አስተማሪዎችን ምን ይላቸው መሰለ፣ አስታውሳለሁ። አስተማሪዎችን ሲመክራቸው የእናንተ ልጆችስ ቢሆኑ የኔ ልጆች ተበደላችሁ እግዚአብሔር በእናንተ ልጆች ይድረስ ነው የሚለው። ይበድላችሁ፣ በቃ እስከዚህ ድረስ ነው። የኔ ልጆች ተበደላችሁ፣ እነዚህ የድሃ ልጆች ናቸው። የድሃ ልጆችን ሲማሩ የምትበድሉ ከሆነ እግዚአብሔር እናንተ ይበድላችሁ ነው። ከተማሪም ከወላጅም ጋር በጣም ግንኙነት ያለው ነው። በጣም በጣም በቃ እኔ ልገልጽልህ አልችልም። ምክንያቱም እኔን አግብቶ ልጆች ስለወለደ ነው እንጂ ሞሎክሴ ነው የሚባለው። እውነት እግዚአብሔርን ያው ተሞሎክሴ የሚተናነስ አይመስለኝም። ደግነት ነው ወደ ሞሎክሴነት እንትን የሚለው።
አሰረ ሐዋርያት ትምህርት ቤት በትክክል የትምህርት ቤት መልክ ገጽታ የተላበሰ ነው። በአረንጓዴ አጸድ የተከበበ፣ በጥንቃቄና በስርዓት የተጠበቁ ዛፎች ተሰድረው የሚታዩበት ነው። በጀነራል ዊንጌት ቴክኒክና ሙያ ኮሌጅና በጴጥሮስ ወጳውሎስ ቤተ ክርስቲያን እቅፍ ውስጥ ነው። አንድም በእውቀት አንድም በእምነት ተሸክፏል። የአቶ አስፋውና ቤተሰባቸውን መኖሪያ እጅግ የደከመች 60 ዓመታትን ያስቆጠረች ጭቃ ቤት ናት። እሷም የጴጥሮስ ወጳውሎስ መቃብርን ተጎራብታ ብቻዋን ከሕያዋን እርቃለች። አቶ አስፋው ከዚች ቤት ወጥቶ አንድን ቀን በዚህ ሁኔታ ያሳልፋሉ።
ጠዋት ላይ ውጭ ድረስ ሊወጣ ይችላል እኛ እስክንገባ ድረስ። ከዛ በኋላ በየክፍሉ እየዞረ የሚያያቸው ነገሮች አሉ።
በየእንትኑ እየዞረ እዚህ አትክልት የሚቆፈር ምናምን ቦታ ላይ ወይም የሚነጠፍ ሸክላ ምናምን ነገር ላይ ከሰራተኞች ጋር ታገኘዋለህ። ከአስተማሪዎች ጋርም በእረፍት ሰዓት ምናምን ታገኘዋለህ። በቃ ለትምህርቱና ለክፍል ልጆች በሙሉ ቅርብ ነበረ። ባልሳሳት እያንዳንዳችን ተማሪዎች ያቀን ነበረ። እውነት ለመናገር የት ቦታ በትምህርት ሰዓት ወይ ደግሞ በአጋጣሚ ወጥቶ ያ ተማሪ ደግሞ ሌላ ቦታ ታይቶ የት ቦታ እንደነበረ ያን ተማሪ የራሱን ተማሪ ውጭ ሆኖ የሚያውቅ ሰው ነበር። ውጭ እና በሚቀጥለው ቀን ና ትናንትና ምናምን ብሎ የሚጠይቅ ሰው ነበር። እና ውሎ በቃ ትልቅ ትኩረት አድርጎ ነው ለተማሪዎችም ለአስተማሪዎችም ለስራውም ለግቢውም ትልቅ ትኩረት ሰጥቶ ፋታ የሌለው ሰው ነው። አዎ በቃ አሁን እኮ እዚህ ያኛውን ካቋቋመ በኋላ እንደውም ፋታ የለውም። እዚህ ጠዋት ላይ ስምሪት ያደርጋል። ከዛ በኋላ ታች ሄዶ የትምህርት ቤቱን ስምሪት ከተከታተለ በኋላ ሌሎች የድርጅቱ ስራዎች አሉ፣ እነሱ ላይ ነው የምታገኘው። በአብዛኛው እዚህም ብታገኘው ኮፍያ ኬሻውን አድርጎ በቃ እኔ አሁን አንድ ሹራብ አለ በጣም የሚገርም፣ ያን ሹራብ እንደዚህ ለብሶ ነው በቃ ወደዚህ ወደዚህ ሲሄድ የምታየው። ቢቀላቀል ከሰው ጋር አትለየውም። መሀላችን ገብቶ እንኳን ጋሼ ሲባል ሁሉም አንዴ ግር ብሎ ወደ እንትን የሚለው እና ውሎ በቃ busy ነው። ምን እንግዲህ ምን ብዬ ነው እንደሌላው ሰው ቁጭ ብሎ ወንበር ላይ ምናምን አይደለም እኮ፣ በቃ አታገኘውም ጨርሶ። አንዳንድ ፊርማውን እኮ የሚፈረመው መንገድ ላይ ነው። እዚህ ግቢ ውስጥ ተፈልጎ ነው የሚፈርመው።
እኔ ሙሉ ቀን አንተ አይቻልም። ጠዋት ይነሳል፣ ጸሎት ያደርጋል። ጸሎት ካደረገ ወዲህ ሻይ ምናምን ይጠጣና ቀጥታ ታችኛው ትምህርት ቤት በቃ እኛ እናገኝ ታችኛው ትምህርት ቤት በስራ ላይ ነው። ሌላ አለ ትምህርት ቤት እኛ ጋር እንግዲህ ማታ ነው የምንገናኘው፣ ሌላ እንገናኘው እና እንግዲህ ሙሉ ቀን እንግዲህ በስራ ነው እዛ የሚያሳልፈው እንጂ እንትን የለም። በቃ በዚህ ነው የለም፣ አመት በዓል የለም እኛ ጋር። እኔ አንዳንድ ጊዜ ምን እንደምል ታውቃለህ? ዛሬ በሚካኤል በገብርኤል ኧረ ዛሬ እንኳን ዋለልን እላለሁ። የእውነት ነው የምልህ። የለም እኛ ጋር የለም አመት በዓል የሚባል ነገር ምናምን ነገር የለም። ልጆቹም ያውቃሉ፣ ሁላችን እናውቃለን።
ከግማሽ ክፍለ ዘመን ለሆነ ጊዜ ካከናወኑትና በዋጋ ከማይገመተው ተግባራቸው አንጻር የሚገባቸውን ያህል እውቅና አላገኙም። ብዙ ሰዎች ስለ ስራቸው ያውቃሉ ለማለት አያስደፍርም። ይህም እሳቸው የሚያከናውኑት በጎ አድራጎት ተግባር እንዲታወቅና እንዲሞገሱ የሚፈልጉ ሰው ስላልነበሩ ሊሆን ይችላል። የቅርብ ወዳጆቻቸውም አስፋው የምሩ የሚሰራውን ስራ እወቁልኝ የማይል፣ ስለሚሰጠው አገልግሎት ፍላጎት የሌለውና ስራውን መስራት እንጂ በሰራተኝነቱ ስሙ እንዲነሳ የማይሻ ሰው ነው ይላሉ።
ምን አለ መሰለ፣ ማንም ሰው ክፉም ሰው ቢሆን እኔ ክፉ ነኝ አይልም። አንተም ስትጠየቅ እኔ አስፋው እንዴት ነህ እኔ አስፋው መጥፎ ነው ብዬ አልናገርም። ያ ስራ የሚነገረው ከሞተ በኋላ ነው። ከሞተ በኋላ ይነገራል። ግን በራስህ ራሴ መጥፎ ነኝ ብለህ አታምንም። በዚህ ያምናል በቃ። እና mass media መውጣት አይፈልግም። እንኳን እሱ እኔን ራሱ ማስጠንቀቂያ ይሰጠኛል። ማንንም ሰው እንዳትናገሪ፣ ስለ እኔ እንትን እንዳትይ ይላል። ስለዚህ ምንድን ራስህ ነህ በቃ ለራስህ ክፉ ነገር አታወራም፣ ለራስህ መጥፎ ነገር አታወራም። በዚህ ያምናል።
የታላቅነት መንገድ ፈታኝ ነው። ደግነትና ሰብአዊነት አድራጊው ስለፈቀደ ብቻ የሚከወን አይደለም። ብዙ ውስጣዊና ውጫዊ መሰናክሎች ይፈትኑታል። በሕይወት ተስፋ ለቆረጡና ዙሪያቸው ገደል ለሆነባቸው ወገኖች ተስፋ ለመሆን የተሻለ የመንፈስ ምግብ ፈጽሞ እንደማይገኝ ይታመናል። ይህን ለማድረግ ግን ብዙ ፈተናዎችን ለመቀበል መዘጋጀት ይኖርብናል። የራስን ሕይወት መስዋዕት ማድረግና የቤተሰብን ሕይወት ለብዙሃኑ መመንዘርም ይጠይቃል። ዘመናችን ስኬታማ ለመሆን የተላመድናቸውን ምቾቶች መስዋዕት ማድረግ ይኖርብናል።
አንተ አንድ ነገር ራስን ማሳመን አለብህ። ጭንቅላት ካመነ ውስጥ ካመነ ምንም አይመስልህም።
በእውነት ችግር ሳይደርስ ቀርቶ አይደለም፣ በጣም ችግር ደርሷል። በአንድ አጋጣሚ የመንግስት አስተማሪዎች ነበሩ እዚህ ትምህርት ቤት። ያን ትምህርት ቤቶች ሁሉ ገንዘብ እንትን ያሉትን አስወጥተዋቸዋል። እንደገና እርዳታ ደግሞ የሚረዱ ነበሩ። እነሱን ሁሉ አስወጥተዋቸዋል፣ ወስዷቸዋል። በጣም ከባድ ነው። ግን ራስን ካመንክ ምንም የምትሆነው ነገር የለም። ችግር ይደርሳል፣ ሁሉንም ፈተና ይደርስብሃል። በየጊዜው ፈተና ይደርሳል። ያን ፈተና ግን በጠንካራነት መወጣት ነው። እኔ ከሱ የተማርኩት ይሄ ነው። አሁን ምንም አይመስለኝም። ክፉ ነገር በመጣ ቁጥር ትጠነክራለህ። አለበለዚያ ችግር ካልደረሰብህ እኮ ማንኛውም ነገር እኮ መንገድ ለመንገድ አልጋ ባልጋ አይደለም። ስለዚህ ችግር ሲደርስብህ ነው አንተ ጠንካራ የምትሆነው። ስለዚህ ያንን በጸጋ ነው አልኩ። ሁሉም ማንም ቤተሰብም ልጆቹም ይሆን ምንም ችግር አይፈሩም። ለምደኋላ በጸጋ ነው ያ የመጣው። አንተ ያ ክፉ ነገር የሚመጣው አንተን ሊያሻሽልህ ነው፣ ወደ ጥሩ ቦታ ሊወስድ ነው። ስለዚህ እዚህ ጋር ችግር የለብንም። ይሄ ማለት በጣም ከባድ ነው፣ ለነገሩ በጣም ከባድ ነው። ግን ያንን በቃ አልኩ እኮ በመጀመሪያ ማመን አለብን። ያንን ነገር ስታምን ሁሉ ነገር ችግር አይኖርብህም። ግን ውስጥ መቀበል አለበት። እንደሚመጣ ደግሞ ማወቅ አለብህ። በቃ አንተ ብቻ የራስ ደግነት የራስ የዋህነት ነው። ያ ችግር ሲደርስብህ ትጠነክራለህ። ዝርክርክ የሆንከው ወደ ጠንካራነት ትመጣለህ። ምክንያቱም አንተ በየዋህነት ነገሮችን ትተዋለህ። የምታደርገውን ሁሉ አንተ እያወቅ ለዛ ሰው መስገድ ትመጣለህ፣ እንትን ትላለህ፣ ይሉንታ ታመጣለህ። ግን ችግር ሲደርስብህ ጥንካሬ ነው የሚያመጣ። አሃ በርቺ ሰናይት በርቺ እያልኳት ነው። የእውነቴን ነው የምልህ። ሰናይት በርቺ፣ ይሄም ነገር አለ፣ ይሄም ነገር የሚመጣ አለ እና በእውነት ነው ከአስፋው ይበል አስፋው ሲሞት ሁሉ ሰው ከቦኛል። ሁሉ
የበርካታ ችግሮቻችን ዋነኛ ምክንያት በግለሰብ ደረጃ ማንነታችን የተገነባበት መሰረት፣ እኛነታችን የተዋቀረበት ማገርና ስብዕናችን የቆመበት ምሰሶ ምንነት ነው። ወላጅ፣ መምህር፣ የድርጅት አስተዳዳሪ፣ የቢሮ ሰራተኛ፣ ወታደር፣ ሳይንቲስት፣ ሐኪም፣ የሀገር መሪ የሚሆነው ይኸው ግለሰብ ነው። እንዲህ እንደ አቶ አስፋው የምሩ አይነት ግለሰቦች ደግሞ ትክክለኛ ማንነትን፣ መሰረት፣ ማገርና ሰብዕናን የሚሰጡ ናቸው።
እኔ ሻይ ነው በብዛት ቤታችን ሻይ ነው በጣም እና ሽሮ፣ ስጋ አይወድም። ሽሮ፣ ሻይ በቃ ጥሩ ሰው መሆን በቃ ሰውም ሲመጣ ደግሞ ጥሩ ሰው ነው ያለውን አንተ ከመጣ መብላት መጠጣት ነው፣ ሌላ ነገር የለም። ማብላት ማጠጣት ያስደስተዋል። ማንም ሰው በመቶ ቢበላ ቢጠጣ ቢያለብስ ደስ ይለዋል። እንትን ካለ እሱ ካለ ይሄ ነው በቃ የሚያስደስተው። ያው ሀዘን ያዝናል፣ ግን እንደዚህ ብዙ እኔ ነኝ ብዙ የምሳተፈው። ሀዘን ስራ ነው፣ በስራ ነው። ያው አንተ ከሞት ለአንድ ቀን ሄዶ ይቀብርና በጣም ያዝናል። ከዛ ወዲህ ወደ ስራ ነው፣ ሌላ ነገር የለም። ስራ
ከልጆች ጋር
ከኛ ልጅ ከራስ ልጅ ጋራ ያው እንግዲህ ምን መሰለህ፣ ጠዋት ትምህርት ቤት ሲሄዱ አብሮ ይሄዳሉ። ሲሄዱም እየተጫወቱ የሚሄዱት ደግሞ ስለ ትምህርት ነው፣ ስለ ደግነት ነው። በመካከልም ደግሞ አንድ ሰማያዊ መኪና ነበረች። ያስቆሙና ሰዎች ያናግሩታል። ሲያናግሩት ካለ ይሰጣል፣ ከሌለ አብሯቸው አልቅሶ ነው የሚሄደው። በቃና ልጆቹን ትምህርት እንትን እንዲሉ ትምህርት እንዲማሩ ትልቅ ደረጃ እንዲደርሱ ምናምን እየመከራቸው ከዛ በኋላ ማታ ነው በቃ ወደ ልጆቹን ካደረሰ ወዲያ ወደ እንትን ይላል። ማታ ግን ደግሞ ሲመጡ ልጆቹ በጣም እንትን ይሉታል፣ ይመክራቸዋል። ሌላ ነገር ያለ ተማሩ ነው የእሱ እንትን ተማሩ። በቃ ከእውቀት ድህነት የገንዘብ ድህነት ይሻላል። ማንም እውቀት ካለ ማንም ሊደፍር አይችልም። በቃ ይሄንን ነው። በጣም ግንኙነት አላቸው።
አቶ አስፋው የምሩ ከወይዘሮ ሰናይት አክሊሉ ጋር ጋብቻ ፈጽመው 3 ልጆችን አፍርተዋል። በአሰረ ሐዋርያት ትምህርት ቤት በተገኘሁበት ወቅት ስለ ባለቤታቸው አንዳንድ ነገር እንዲነግሩኝ ጠይቄያቸው ነበር። የባለቤታቸው የሰሩትን ስራ ሰራሁ ብሎ ያለመናገር ዲሲፕሊን ወይም ስርዓት እሳቸው ውስጥ እንዳለም ተረዳው።
ነገር ግን አላሳፈሩኝም። ጥቂት ግን ቁጥብ በሆነ ሁኔታ። እናም ጋሽዬ በቤቱ በትዳሩ እንዴት ነው አልኳቸው። የሰው ልጅ የቱንም ያህል በጥበብ ቢራመድ፣ በቴክኖሎጂ አድጎ ስለ ሞት በፓናቶሎጂ ቢያጠና ከሞት ሊያመልጥ ፈጽሞ አይቻለውም። ምክንያቱም ሞት ማንንም አይፈራም። ደግና ሩሩህ፣ ታማኝ አገልጋይና ስራ ወዳድ፣ ላሰበው ዓላማ የማይተኛ፣ ለፈተናዎች የማይበገር መሆኑ ሞትን አያቆመውም። ላለፉት 60 ዓመታት ከ250 ሺህ በላይ ተማሪዎችን ያስተማርና በርካታ አቅመ ደካሞችን በመርዳት ሀገራቸውን ያገለገሉት፣ የወላጅ አልባ ሕፃናት፣ የጎዳና ተዳዳሪዎች ተቆርቋሪ፣ የወጣቶች የቀለም አባት፣ የእናቶችና የልጃገረዶች አለኝታ፣ በድንገተኛ አደጋ ለተጎዱ ወገኖች ቀድሞ ደራሽ፣ ያልተነገረላቸው ሊነገርላቸው የማይሹ የነበሩት፣ ብዙዎች ጋሽዬ እያሉ የሚጠሯቸው የአንድ ብዙ የነበሩት ታላቁ የበጎ አድራጎት ሰው አቶ አስፋው መሩ ሚያዝያ 29 ቀን 2013 ዓ.ም አርፈው ስርዓተ ቀብራቸው በብርሃናተ ዓለም ጴጥሮስ ወጳውሎስ ቤተ ክርስቲያን ተፈጽሟል።
የሚመለስ ቢሆን እንደ ሞት ሳይቀር ያሰኛል አንዳንዱን ዳግመኛ ቢፈጠር ሞት እንኳን ጨክኖ ወስዶ ከሚያስቀር ምናለ ደጋግሞ ዳግመኛ ቢፈጥር።
የዛሬው መሰናዶ ይሄው ነበር። ፕሮግራሙን ወንጌላዊት ብርሃኑ አቀናብረዋለች። አዘጋጅቼ ያቀረብኩላችሁ መኮንን ወልደ አረጋይ ነኝ። ኢትዮጵያ ለዘላለም ትኑር።
በምድር ላይ እንዳለ ለሰራኸው ደግነት ክፋት ተንኮል የለው አድራጎቱ ለእውነት ተብሎ ሚሞተው ለወገኑ አኩሪ ቢገኝ መድኃኒት ነው ያጥሙ ስብርባሪ ሞት እንኳን ጨክኖ ወስዶ ከሚያስቀር ምናለ ደጋግሞ ዳግመኛ ቢፈጥር።